አሁን ላይ በሀገራችን ኢትዮጵያ ለነዳጅ መሰለፍ ቀረ በሚል መርህ ቃል የኤሌክትሪክ ተሽከርካሪዎችን በብዛት ብዙዎች ላይ እንመለከታለን። ነገር ግን ጊዜ ያላለፈባቸው በብዙዎች ዘንድ እጅግ በጣም ተወዳጅና ተፈላጊ ከሆኑ ተሽከርካሪዎች መካከል በዛሬው ፕሮግራማችን ስምንት አይነት የስራ ሚኒባሶችን አሁናዊ የታህሳስ ወር ሽያጭ መረጃቸው ምን ይመስላል፣ እሱን እንመለከታለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዱትን፣ ብዙዎቻችሁ በጉጉት የምትጠብቁትን የስራ ሚኒባሶች ማለትም high roof የስራ ሚኒባስ አባዱላ፣ እንዲሁም D4D ዶልፊን፣ D4D አይናማው ሻርክ እንዲሁም 5L ሚኒባስ ከቤቱ አሁናዊ የታህሳስ ወር ሽያጭ መረጃቸው ስንት ነው እያላችሁ በተደጋጋሚ በጠየቃችሁኝ መሰረት እነሆ ሙሉ የዋጋ ዝርዝራቸውን በዛሬው ዕለት ይዤላችሁ ቀርቤያለሁ። በእርግጥ አሁን ላይ ያለው የመኪና ዋጋ በሀገራችን ኢትዮጵያ እጅግ በሚባል መልኩ እየቀነሰ መምጣቱን ተመልክተን እነዚህ የነዳጅ ተሽከርካሪዎችስ ምን ያክል ቀንሰዋል፣ ምንስ ያክል ጨምረዋል የሚሉትን በዚሁ ቪዲዮ እንመለከታለን። ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። በስምንተኝነት ደረጃ የያዝንላችሁ ተሽከርካሪ የ2004 ሞዴል የስራ ሚኒባስ 5L። እነዚህ ተሽከርካሪዎች ብዙ ጊዜ የደሃ መኪኖች በመባል ይታወቃሉ። ይህም የሆነበት ዋነኛው ምክንያት spare ኣቸው እጅግ ርካሽ ከመሆኑ ጋር ተያይዞና የአገልግሎት ደረጃቸው እንግዲህ ለብዙ ዓመታት ያክል ሞተር ሳይፈቱ የሚቀመጡ መኪኖች ስለሆኑ ነው። ታዲያ አሁን ላይ በዚህ ታህሳስ ወር ላይ እነዚህ ተሽከርካሪዎች ከቦታ ቦታ ልዩነት ቢኖራቸውም፣ ማለትም ብዙ የመሸጫ ቦታ ላይ ባይገኙም፣ ከ3 ሚሊዮን 300 ሺህ ብር ጀምሮ ለሽያጭ መቅረባቸውን ተመልክተናል። በሰባተኝነት ደረጃ የያዝንላችሁ ተሽከርካሪም የ2006 ሞዴል D4D ዶልፊን ነው። እነዚህ ተሽከርካሪዎች ከ D4D አይናማው ሻርክ በፊት የመጡ መኪኖች ናቸው። ማለትም ሞዴላቸው እስከ 2006 ድረስ ያቆምና ከ2007 ጀምሮ ያለው ደግሞ በ D4D አይናማው ሻርክ ተደርገው የመጡ ተሽከርካሪዎች ናቸው። ታዲያ እነዚህ ተሽከርካሪዎች አሁን ላይ እየተሸጡ ወይንም እየተጠሩ የሚገኙበት የዋጋ መረጃም ከ3 ሚሊዮን 450 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል። በስድስተኝነት ደረጃ የያዝንላችሁ ተሽከርካሪም የ2012 ሞዴል D4D አይናማው ሻርክ የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ በመዲናችን አዲስ አበባ ላይ በሁለት አይነት አሻሻጥ ለገበያ የቀረበ ሲሆን፣ የመጀመሪያው እንግዲህ ጅቡቲ ወደብ ላይ ቆሞ ጨው የበላውና ጨው ያልበላው ተብለው በሁለት አይነት ነው እንግዲህ ለገበያ የቀረቡት። ጨው የበላው 5 ሚሊዮን 800 ሺህ ብር እየተጠራ የሚገኝ ሲሆን፣ ነገር ግን ምንም አይነት ዝገት ያልያዘው ንጹህ D4D አይናማው ሻርክ ከ6 ሚሊዮን 300 ሺህ ብር እስከ 6 ሚሊዮን 500 ሺህ ብር እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። በአምስተኝነት ደረጃ የያዝንላችሁ ተሽከርካሪም አባዱላ የስራ ሚኒባስ ሲሆን፣ ይህ ተሽከርካሪ እንግዲህ በ2007 ሞዴል በሁለት በር ነው። በመዲናችን አዲስ አበባ ላይ በ manual transmission እንዲሁም በ automatic transmission ለገበያ ቀርቦ የሚገኘው። በ2007 ሞዴል በ manual transmission አሁናዊ ዋጋው ከ3 ሚሊዮን 300 ሺህ ብር ጀምሮ እየተጠራ የሚገኝ ሲሆን፣ ለ automatic transmission ማለትም ለቤት አገልግሎት የሚጠቀሙበት ግን ከ3 ሚሊዮን 550 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። በአራተኝነት ደረጃ የያዝንላችሁ ተሽከርካሪም የ2008 ሞዴል high roof የስራ መኪና ነው። ይህ ተሽከርካሪ ወደ መዲናችን አዲስ አበባ የሚገባው በሁለት በር ሲሆን ይህም ተሽከርካሪ እንግዲህ ዱባይ ተነድቶ ነው በሳልቫጅ መልክ ወደ ሀገራችን ለሽያጭ የሚቀርበው። ታዲያ ይህ ተሽከርካሪ አሁን ላይ እየተጠራ የሚገኝበት ዋጋም ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን 200 ሺህ ብር ጀምሮ ለሽያጭ የቀረበ ሲሆን ይህንን ተሽከርካሪ ብዙዎቻችሁ እንግዲህ እንደምትፈልጉት አውቃለሁ። በተለይ ይህ ተሽከርካሪ ከ00 high roof እጅግ በርካታ ሰዎችን መጫን የሚችል ተሽከርካሪ ነው። ይህንን ተሽከርካሪ መግዛት ለምትፈልጉ እንቁላል ፋብሪካ፣ ሌሎቹም ተሽከርካሪዎች እንግዲህ መታችሁ መመልከት የምትችሉ ይሆናል። በሶስተኝነት ደረጃ የያዝንላችሁ ተሽከርካሪም የ2022 ሞዴል GL high roof አንድ በር ሲሆን ይህ ተሽከርካሪ በመዲናችን አዲስ አበባ የሚገባው ማንም ሳይነዳው በ00 መልክ ነው ለሽያጭ የሚቀርበው። ታዲያ ይህ ተሽከርካሪ አሁን ላይ እየተጠራ የሚገኝበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖረውም ከ6 ሚሊዮን 400 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። በሁለተኝነት ደረጃ የያዝንላችሁ ተሽከርካሪ የ2023 ሞዴል አዲሱ ዘመናዊው high roof ሲሆን ይህ ተሽከርካሪ ብዙ ጊዜ ለመናኸሪያ አገልግሎት የማይውል ተሽከርካሪ ነው። ምክንያቱም spare ኡ እጅግ በጣም ውድ ከመሆኑ ጋር ተያይዞ እንዲሁም የዋጋው ደረጃውን በዛው ልክ ከፍ ያለ ስለሆነ ባለሀብቶች የሚያዘወትሩት ተሽከርካሪ ነው። ታዲያ ይህ ተሽከርካሪ አሁን ላይ እየተሸጠ ወይንም እየተጠራ የሚገኝበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖራቸውም ከ7 ሚሊዮን 400 ሺህ ብር ጀምሮ እየተሸጠ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። በአንደኝነት ደረጃ የያዝንላችሁ ተሽከርካሪም የ2024 ሞዴል አዲሱ ዘመናዊው high roof ነው። እንግዲህ ይህ ተሽከርካሪ የዛሬ ወር አካባቢ ነው በመዲናችን አዲስ አበባ ገብቶ ለሽያጭ የቀረበው። ታዲያ ይህ ተሽከርካሪ በርካታ አይነት ነገሮችን ታክሎበት በአዲስ ሞዴል የቀረበ ተሽከርካሪ ነው። አሁንም ፋብሪካው እንግዲህ የ2025ቱን አዲሱን ሞዴል ለገበያ አቅርቦት እያስተዋወቀው ነው። እንግዲህ ወደ ሀገራችን ሲገባ የምሰራላችሁ ይሆናል። ነገር ግን ይህ ተሽከርካሪ የዛሬ ወር አካባቢ ነው በመዲናችን አዲስ አበባ ገብቶ ለሽያጭ ዝግጁ የሆነው። ታዲያ አሁን ላይ እየተጠራ ወይንም እየተሸጠ የሚገኝበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖረውም ከ7 ሚሊዮን 550 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ዛሬ እንግዲህ የብዙዎቻችሁ ፍላጎት የሆኑትን አዳዲስ የስራ ተሽከርካሪዎች አሁናዊ የታህሳስ ወር ሽያጭ መረጃውን ሰርቼ ወደ እናንተ አድርሻለሁ። ቪዲዮን like like share share እያደረጋችሁ ለሁሉም እንዲደርስ አድርጉት። ለቻናላችን ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።